እና የተከበራችሁ የኤልሲ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ቪዲዮ ምን መሰላችሁ? ዛሬ እኔ በእነ አብርሽና በእነ ሩታ በነገራችን ላይ ቪዲዮ ሰርቼ አላውቅም። ዛሬ ልሰራ ነው ማለት ነው። ምክንያቱም እኔ ፍቅርና አብርሽ ከአንድ ላይ አብረው ቢሆኑ በጣም ነው ደስ የሚለኝ፣ ስለ እውነት ማለት በጣም ነው ደስ የሚለኝ። እቺ ሩታ ግን ከአሁኑ ሳቄ እየመጣ ነው። እግዚአብሔር ተምላቸው ከአሁኑ ሳቄ እየመጣ ነው። እና ሩታ በመጀመሪያ በጣም ተሳስታለች። ከመጀመሪያው እኔ ገብቼ ተከታትያቸው ምናምን አላውቅም። አፈቀርኩ ብላ ከመጣች ወዲህ እኔ ገብቼ ተከታትያቸው አላውቅም። ምክንያቱም ፍቅርና አብርሽ በተጣሉ ወር እንኳን ሳይሆናቸው ነው ለመታረቅ ጊዜ ሳሰጣቸው ነው ታስታውሱ ከሆነ አፈቀርኩህ ብላ የመጣችው ማለት ነው። እና እኔ ደግሞ እች ልጅ ምን አለበት የተወሰነ ጊዜ እንኳን ብትቆይ፣ ቢያንስ እንኳን ፍቅር ተመልሳ የመጣችው እሷ ሚዲያ ላይ ወጥቶ ቀለበት ካደረገላት በኋላ ለሩታ ነው ፍቅር ወጥታ ችግሯን የተናገረችው ማለት ነው። እና ሲጀመር እኔ አልተመቸችኝም ከመጀመሪያውም። እኔ ሩታ የምትባል ልጅ አልተመቸችኝም፣ ሁኔታዋ ምናምንም ለእኔ አልተመቸኝም የነበረ ሲጀመር ማለት ነው። እና አሁን ደግሞ መጣች ማለት ነው። እሺ ይሁን ተብሎ ተቀበሏት። ምንም ሽማግሌም ተላከ አስላክን አሉ። እዚህ በፊት ታስታውሱ ከሆነ ውሸት እንደሆነ የፍቅርና የማን ነው የአብርሽና የሩታ ነገር ውሸት እንደሆነ ያወቅኩት መቼ መሰላችሁ? ወንድሜ አብርሽን አልቀበልም ብሏል ብለው ሌላ ሀገር ሄድን ብለው ጠፉት። ተማሪ ናት፣ በዛ ሰዓት እየተማረች ነው። እንዴት ጠፉ? ሀገር ለቀቅን ብለው ጠፉ። ይሁን ብለን ተቀበልን። መቼም እኛ ሸቃሎች ይሁን ብለን ነው የምንቀበለው አይደል ቤተሰቦች? እና ይሁን ብለን ተቀበልን። የሆነ ጊዜ ላይ ደግሞ አብርሽ ራሴን አጠፋለሁ አለ። እንዴ ምንድነው ይሄ ሁሉ ድራማ ሲካሄድብን ይሁን ብለን ተቀበልን። እሱንም ተቀበልን፣ እንዳይቀበል የለም እሺ ብለን ይሁን ብለን ደግሞ ተቀበልን። ብቻ ሲመጡ ከመጀመሪያው ገና ሲመጡ ጀምሮ በህይወታቸው ላይ ቁማር እየተጫወቱ ነው የመጡት። በህይወታቸው ላይ ቁማር እየተጫወቱ፣ እየዋሹ፣ እያስመሰሉ በቃ ሲመጡ ገና respect ለህይወታቸው respect የሌለውን ነገር ነው ይዘው የመጡት ሲጀመር ከመጀመሪያው ሲመጡ ማለት ነው። እና ያን ሁሉ ነገር ይሁን ብለን ተቀበልን፣ እያየንን ነው ምናምን ነገር። አሁን ደግሞ አዲስ አበባ ሄዱ። አዲስ አበባ ሄደው አንድ ሰው በትዳር ማለት በህይወቱ ላይ የሚገጥመውን inspect አድርጎ መያዝ፣ inspect አድርጎ ትዳሩን መያዝ ነው እንጂ እገሌ የድሮ ፍቅረኛሽ ነው እገሌ እንደዚህ በህይወታቸው ላይ የማይገባ ነገር ነው እያደረጉ ያለው። ለወደፊቱ ህይወታቸው ለራሱ አስፈላጊ አይደለም። ለወደፊቱ ህይወታቸው የማይገባ ነገር ነው ያደረጉት ማለት ነው የሚያደርጉት ያለ ደግሞ። አሁን ደግሞ እኔ ከመጀመሪያው ጀምሮ በህይወታቸው ስለሚቀልዱት፣ በህይወታቸው እንትን ስለሚሉት በነገራችን ላይ እኔ አልተመቹኝም ሲጀመር። ግን አሁን ፍቅርና አብርሽ አንድ ላይ ሆኖ ስላየዋቸው I'm happy፣ በቃ ደስ ብሎኛል። እኔ አሁንም እግዚአብሔር አምላክ ፍቅርንና አብርሽን አንድ ላይ ፍቅራቸውን የድሮ ፍቅራቸውን መልሰው አንድ ላይ እንዲሆኑ ምኞቴም ነው፣ ጸሎቴም ነው፣ ልመናዬም ነው። የምር ማለት ነው። ህይወት ይቀጥላል አይደል? በቃ ታርቀው አንድ ላይ ቢሆኑ በጣም ነው ደስ የሚለኝ። እግዚአብሔርም ደግሞ አንድ ላይ እንዲያደርጋቸው ደግሞ ጸሎቴ ነው። አሁን እነዚህ ዘሮጦ ደግሞ ዘሮጦ comment ላይ ገብታችሁ ብታዩ ማለት ነው ሩታ ታማ ሆስፒታል ገብታለች እና የውሸት ሆስፒታል ማለት ነው። ዶክተሯን አይታችኋት ከሆነ ዶክተሯን አይታችኋታል። የኔ ፀጉር የለበሰችውን ቀሚስ አይታችኋታል። ይህ ምንም ሆስፒታል አይመስልም። ውጡልኝ እየተባለ እያሉ እንዴት ነው ካሜራው ይዘው የሚገቡት? ዋሪው ይሄ ነገር አልተመቸኝም፣ አልተመቸኝም። ቆይ አንዴ ቆይ ቆሜ ልነሳ ልዝጋ፣ ድምፅ እንዳይገባብኝ፣ ድምፅ እየገባብኝ ስለሆነ። Family ዎቼ እንግዲህ ይቅርታ አድርጉልኝ፣ የምር ማለት ነው። ውጡልኝ ማውራት አለ ብለው ካሜራውን ደቅነው ወጣናሉ። ከዛ በራፉን ከፍተው እንዲህ ብለው እያዳመጡ ማለት ነው።
አይ በሽታ፣ ለምንድን ነው መድኃኒት የጣጣሽ የታሽ? አሁን ሩታ ነው እያየ መድኃኒት ልጠጣ ነው። አታደርገውም። Guys ተው። ለምንድን ነው ግን ድራማ ሲሰራብን ዝም ብለን የምናደምጠው? አረ guys ኦችዬ መቀለጃ ሆንን እኮ። ደግሞ እንዲህ ያለች እኮ ናት ያቺ ዘረጧ እኮ ነው። በነገራችን ላይ አስደብድቦኛል፣ አብሮሽ አስደብድቦኛል እና ከሰዋሉ። በነገራችን ላይ ዳይል ፋይሉን ክፈተው የመጨረሻ የምትሰራው ነገር ሀረካቷ ምናምን ስጠላት። እቺ ከነዳኒ ጋር የመጣችሁ እቺ ጽጌን አንድ ጊዜ በጥፊ ያሞቀቻት ስጠላት፣ የምር ስጠላት። ምን ሀረካቷ ሁላ ይሁን እንትኗ ሁላ የሚደብር የሚደብር አሰራር ነው የምትሰራው። ስለ እውነት ማለት መጀመሪያ በሰው ህይወት ጣልቃ ላይ ባልገባች ሲጀመር የሁሉ መንስኤ እሷ ነው። ከዛ ደግሞ በነገራችን ላይ ጥበቃው ብቻ ነው የታሰረ፣ አብርሽ የሚታሰራል። Guys ምንድነው እየተካሄደ ያለው? ጥበቃው ብቻ ነው የታሰረው አላለችም። ይሄኔ እኮ የቀበሌ ቤት ነው የሚኖሩት። ቤተሰቦች ይቅር በሉኝ። ቆይ ላሰማችሁ አንድ ጊዜ አፈርሶን ቆይ ላሰማችሁ። ጥበቃው ብቻ ነው የታሰረው በነገራችን ላይ እያሉስ እንትን እየሰሩብን እያት ስሚያት እያት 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 ታይ እያት እያት case ኡን ተወው፣ case ኡን ተወው። ተደወለ። Case ኡን ተወው። አብርሽን ሊከሱት ማለት ነው። ለምን ተረፍኩ ነው እያቸው ስሟቸው።
ስለተረፍሽ ነው የምታለቅሽው? እሺ ለምንድን ነው የምታለቅሽው? አታሳዝንሽም እንዴ ሜሪ? እንዴ ዘመድ
Guys እየተሳሰብን
እሱ ህይወትን እየቀጠለ ነው ያለው። ለምን ብለሽ ነው የምታለቅሽው?
ይቀጥላል እንዴ? ለምንድን ነው የማይቀጥለው?
አሀ ዛሬ ደግሞ ሌላ ነገር ሞክረሽ ደግሞ ነገ መጥተን ሆስፒታል መትረፍ
መድኃኒት ጠጣ ነው። በነገራችን ላይ እየሰማችሁ ነው guys። ልታስቀፈድደው ነው። በሁለት ወንጀል ለሚከሰሰው አብርሽ ማለት ነው።
እንዴ እሱ ደስተኛ ከሆነ አንቺም ደስተኛ ለመሆን መሞከር አለብሽ።
ድራማ አይደለም ታዲያ guys። አብርሽ guys ድራማ ነው የሚሰሩብን እኮ ነው ብላችሁ የምሬ ነው። ድራማ ነው የሚሰሩብን። እንዴ ምንድነው? መብቱ እኮ ነው። የመጀመሪያ ፍቅረኛው ፍቅር እኮ ናት ይሄን ዩቱብ ያቆመችው። በነገራችን ላይ የተንቢት ክፈተው እንጂ አብርሽ የሚሰራበትን ዩቱብ እኮ ያቆመችው ፍቅር ነው። ፍቅር ናት። እዚህ ደረጃ እንዲደርስ ያደረገችው ደግሞ ፍቅር ናት። ይቺ አሁን መታ ፈቀርኩ ብላ ስለገባች ዩቱብ ቻናል ተከፍቶ ተሰጥቷታል። እንዴ ምን ቤት ነሽ አንቺ የምታሳስሪው? ማነሽ? ምን ቤት ነሽ? የድሮ ፍቅረኛው እኮ ናት የልጅነቱ። ለዛም እንዴ አንቺ ዘረጦ ዘረዘረጣ ትበይ ግድ የለሽም። ታይ ግን ታይ በሰው ህይወት ጣልቃ ገብተሽ እያነሳሽ በጥፊ እየደረገምሽ አንቺ ምን ቤት ነሽ? አንቺን ነው እኮ በጥፊ ስትመጪው በአይናችን ያየ ነው። በአይናችን በሚፈሰው በምረቱ ያየ ነው እኮ አንቺ ነሽ በጥፊ ስትመጪው። እንዴት እንዴት ነው የሚያደርግሽ? በጊዮርጊስ መጀመሪያ ጽጌን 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 አላችሁ፣ መልካም ብለን ዝም አለን። ድራማ ሰራችሁ። አሁን ደግሞ እሱ ወደ ፍቅር ሲሄድ ደግሞ ወደ ፍቅረኛው ሄደ። ይሂዳ እንዴ መጀመሪያው እኮ ናት የትምህርት ቤቱ። እንዴ ምነው አንድ ላይ በሆኑልን? እንዴ ምነው አንድ ላይ በሆኑልን? እንዴ ይቺ ዝም ብላ ህይወቷን በስርዓት ማትይዝ እቺ ሩታ የምትባል ዝም ብላ የምታስጠላ። እኔ ማርጌ ምጠላት ብሩታን በጣም ነው ምጠላት። ምክንያቱም respect የላትም ለህይወቷ። አንደኛ አፈቀርኩ ብላ ተዋርዳ ወንድ ልጅን ጠይቃ የገባች እሷ ናት፣ ሩታ ናት። ወንድ ልጅን አፈቀርኩ ብላ እያለቀሰች ደም እንባ እያለቀሰች ነው እወድሃለሁ ብላ ከፍቅር ጋር በተጣሉ ወር እንኳን ሳይሞላት የመጣች አፈቅርሃለሁ ብላ አይደለም እንዴ? አሁን እንደገና ደግሞ ያንን እንደዛ ብላ ያገኘችውን ህይወት እንኳን በስርዓት ነው ጠብቃ ልትይዘው የሚገባኝ ነበር። የሰው YouTube channel እየዞሩ እያሳደጉ ህይወትን እያበላሹ እንዴት ነው አሁን አሳስረዋለሁ እንትናለሁ በሁለት ወንጀል። አንቺ ነሽ በጥፊ ስትመጪው ያየነሽ አንቺ ዘሮጠዋ ማለት ነው። Respect ይኖርሽ፣ ቀስ በይ ደግሞ አትውረግረጊ። ሀራም አሊክ እንዴ ተው ተውን እንዴ! እኛ ምን አደረግን? እናንተ በማየት እኮ አይናችን በሰለ። ተውን፣ አጀንዳ ትፍጠሩልን። እንዴት አይነት ነገር ነው እንዴ? አሁን እቺ ታማ ነው። እኔ እኮ የሩታ እንባዋ ግን ከየት ነው የሚመጣው? እኔ እኮ እንባዬ እኮ አይመጣም እኮ እንዱ እንባዬ ምን አለበት ቢመጣ እንባዬ አይመጣም እኮ አንዳንድ ጊዜ የሩታ እንባማ ሲመጣ። አሁን ደግሞ መርዝ ጠጣ ሆስፒታል ገባች። ሆስፒታሉን ደግሞ በደንብ እዩት፣ ድራማ መሆኑን እዩት። በዚህ ድራማ መሆኑን እዚህ ላይ እዩት። ሆስፒታሉ አሁን ትክክለኛ ሆስፒታል ነው። ሆስፒታል እንደዛ ነው።
ተከየሉ እንጂ እንዲ ክሊኒክ እንኳን እንደዛ አይደለም። እንኳን ሆስፒታል ልጅቷን አይታችኋታል። የምታክል ውጡልኝ፣ ውጡልኝ። ምንም እኮ አልሰጠች። መርፌው እኮ አልተሰካም። በደንብ አይታችሁታል። አልተሰካም መርፌው። እንዲ እንዴት እንዴት ነው የሚያደርጋችሁ ግን እናንተ? ኧረ ተው guys፣ ተው ተው፣ ጥሩ አይደለም። አብርሽን ከሰዋለሁ፣ አስይዘዋለሁ። በሁለት ወንጀል ነው። ክሱን አንሳው፣ እንትኑን ፋይሉን እንዳዘጋው እሺ። ፋይሉን እንትን አድርገው on አድርገው። ጠበቃው ብቻ ነው የታሰረ። እኛ እንድንሰማ ነው። ምን ምን እየሆንሽ ነው? መጀመሪያ አንቺ እየዞርሽ መኪና ይዘሽ እየዞርሽ እሷን ማነው ጽጌን እናሱ እየተሞዳሞዱላችሁ ነው እያልሽ ስታሞዳሞሽ ነበረ። አሁን ደግሞ የጽጌ ምንም አይደለችም ብሎ ከመጀመሪያ ፍቅረኛው ጋር ሲሄድ ደግሞ ሌላ ታሪክ። ምን እየሆንሽ ነው ሴትዮ? ኧረ ቀስ ቀስ በይ። እንዴ እንዴ ነው የሚያደርግሽ? አንድ ጊዜ ደግሞ ትዝ ይላችኋል አብርሽን በጥፊ የመታችው ጊዜ ለራሷ ቪዲዮ ልትሰራ እኮ ነው። አዩት፣ ወደ ኋላ ተመልኮትና አዩት። ለራሷ ቪዲዮ ልትሰራ እኮ ነው። ነሽ ማነሽ? ካሜራ ካሜራ ከላይ ዝም ብላችሁ ካሜራ ካሜራ ነሽ ማነሽ? ካሜራ ካሜራ። ቆይም አንድ ጊዜ አቁመው አለችና ሂዳ ካሜራ አስጠርታ ይዛ መጣች። የራሷን ማለት ነው፣ ለራሷ ልትቀርጽ። ከዛ part two በእሷ ተለቀቀ። አይታችሁት ከሆነ ማለት ነው። በነገራችን ላይ እነሱ ሲሞዳሞዱ አይቻችኋለሁ። የሚለቀቀው በእኔ ቻናል ነው። ቻናሌን ወቁልኝ ማለት ነው። ይህ ሁሉ በሰው ታሪክ በሰው አሁን ይሄ የአብርሽም ይሄ የልጅች ልጅም የዳኒም የዝች ልጅም የጽጌም YouTube channel እኔ ያደገው በህይወት በአብርሽና በሩታ ህይወት ነው ሲጀመር። በነገራችን ላይ እኔ እንደ ጽዬና እንደ ዳኒ የምወደው ሰው አልነበረም። ድሮ ተከታትዬ ነበር ማያቸው ስወዳቸው prank ኣቸው ሲወድ አንድ ጊዜ እንዲሁም በጣም የማስታውሰው prank ኣቸው ምን መሰላቸው? ጽጌ አረገዝኩ ብላ ምን አርገሽ ምን አርገሽ ያላት ጊዜ ማለት ነው። በጣም ነበር የምወዳቸው። አሁን ግን አስጠሉኝ። በቃ ምንም ከነሱ ሰብአዊነት የወጣ ስራ ነው የሚሰሩት የምር ማለት ነው። ዳኒም ተበላሸ፣ ይቺ ዘረጦን መጣች። በቃ ህይወታቸውን እንዳልነበር አደረገችው። መጀመሪያውም እኔ የሩታን ህይወትና የአብርሽን ህይወት አልወደድኩትም የነበረ በመጀመሪያ። አሁን ደግሞ ታመምን፣ ቆረጥን፣ መርዝ ጠጣን፣ ወደ ትዳሬን እኮ ነው ያጣሁት። Excuse me፣ እንደምታጭው አታቂም ነበረ ሩታ? ትዳርሽ እንደምታጭው አታቂም ነበረ መጀመሪያ? እየዞርሽ በየሰው ቤት እየሄድሽ እየተኛሽ እየዞርሽ እንትን እያልሽ የዛኔ ትዳርሽ እንደሚፈርስ አልገባሽም ነው? አልገባሽም ነው? እንዴትና እንዴት ነው የምታስቢው? ትዳር እንዲህ ነው የሚመራ? ሲጀመር አንቺና አብርሽ ምንም ግንኙነት የላችሁም። እኔ ከመጀመሪያው ጀምሬ ሳየው YouTube ለማሳደግ ለመስራት አብራችሁ የመጣችሁ ምንም ግንኙነት የላችሁም። ምንም ቀለበትም ሲያደርግልሽ advert እያስተዋወቃችሁ ነው። ምንም ምንም ነገር የላችሁም ሲጀመር አብርሽና አንቺ ምንም ማለት ከመጀመሪያው ሊታሰር ነው፣ ቤተሰቦች ሊያሳስሩት ነው፣ ቤተሰቦች አልፈቀዱለትም። መጀመሪያ ስትመጪ አንቺ ላስታውስሽና ማለት ነው፣ መጀመሪያ ስትመጪ ቤተሰቦቼ እሱ ጋር እንድትሆኝ አንፈልግም ብለው እንደዚህ ብለው ምናምን እያልሽ መጣሽ። በፖሊስ እያስፈለጉት ነው ቤተሰቦቼ ምናምን እያልሽ መጣሽ። በመጀመሪያ ከአብርሽ ላይ የመጣሽበት አንቺ እንጂ እሱ አልመጣብሽም። ወደድኩት አፈቀርኩት ብለሽ የመጣሽ አንቺ እንጂ እሱ አይደለም ከመጀመሪያው ማለት ነው። እንነጋገር ከተባለ ከዛም በኋላ እስር ቤት ሊገባ ነው ምናምን ጠለን ጠፋን አላችሁ። እሱ ደግሞ አዲስ አበባ መጥቶ ሀገሬ ተሰድጄ መስራት አልፈልግም የነበረ ግን ስደት ወጣሁ አለን። እኛስ ምን እንበል? የመዳም ሸቃሎች በመዳም ቤት ቁጭ ብለን ሀገራችን ለቀን የተሰደድ ነው ብለን እሺ በልን ችግር የለውም ብለን ተቀበልን። ከዛ እንደገና ደግሞ ለቤተሰብ ሽማግሌ ላክን ብላችሁ ደግሞ የአስፋልቱን መኪና አሳያችሁን። አንተ አብርሽ በነገራችን ላይ በጣም ውሸታም ነህ። ለፍቅርም ሽማግሌ ላኩ ብለህ አሳይተህን ነበረ። አሁን ደግሞ ለሩታ ሽማግሌ ላኩ ብለህ ደግሞ አሳየህን። ይህን ሁሉ ነገር ምን የሚሉት ድራማ ነው? ምን የሚሉት respect ነው? ምን የሚሉት ለህይወት ምን የሚሉት ዋስትና ነው? እናቲቱን ሂደህ ተጎንብሰህ ስመህ ምንድን ነው የምታደርጉት እናንተ? ምን እየሰራችሁ ነው? ታመምን ለ view ለገንዘብ እንደዚህ ህይወታችሁ ያልሆነ ቦታ ለምንድን ነው የምትጥሉት? ለምንድን ነው የምትጥሉት? እስኪ አንተ እነ እንትናን እነ ማነው እነ ኤፍሬምን እያቸው እስኪ እነ ማነው ስሙን እነ ማነው ያ የአክስትህ ልጅ እስኪ እያቸው እነሱን እስኪ እያቸው እንዴት በ respect እንደሚሰሩ በህይወታቸው አይቀልዱ። አንተ ግን የመጨረሻ ፋነን ወደ ላይ ሽቅብ ሸና ቤተሰቦችህን ጣልክ፣ እህቶችህን ጣልክ። ድሮ ከቤተሰቦች ጋር የነበረ respect፣ ከቤተሰቦች ጋር የምትሰራው ቪዲዮ፣ ከቤተሰቦች ጋር የነበረው ነገር በጣም ነበር የሚያምረው። አሁን በጣም አስጠላ በጣም። እና ይሄ ጥሩም አይደለ። አንተ ራስህ አደብህን ግዛ። በድሮ ወደ ድሮ ወደ ቤተሰቦች ተመለስ። ቤተሰቦች ጋር ሆነ ስራ፣ ጋሼ ጋር ሆነ ስራ። ጋሼን መምጣለን ያኔ ነው ያ ቪዲዮአችሁ ነው የሚጥመን። አሁን አዲስ አበባ መታችሁ የምትጃጃሉት ቪዲዮ አይቼው አላውቅም እኔ። አሁን ራሱ ይቺ ዘረጧ ስላሳቀች የመጣ እንጂ በእናንተ ቪዲዮ ሰርቼም አላውቅም ሲጀመር።
መስራትም አልፈልግም። ምክንያቱም ምንም ስለሚያስተምር ነገር ስለሌለው የእናንተ ህይወት አያስተምርም። አሁን ደግሞ እንደ አዲስ እንድንከታተልህ ከፈለግ፣ እንደ አዲስ ወንድማችን ብለን እንደ ድሮ ልናነሳ ከፈለግ ከፍቅር ጋር ህይወትህን ቀጥል። ሩታን ተዋት፣ አትረባም። ሩታ አትረባም። የምሬ ነው፣ አትረባም። ተዋት እንዴ! ተሰቃየን እኮ guys፣ እኛ በእናንተ ጨጓራችን እንላጥ እንዴ? ሆ እና ተውን፣ እንኑርበት። ተው፣ መልካምም አይደለም ጥሩም አትሰሩ። እናንቺ ዘሮጦ ደግሞ ተይ ተይ፣ መልካም አይደለም የምታረጊው ነገር። አንቺ ምን ቤት ነሽ የምትከሺው? ህይወታቸውን አበላሸሽ። ደስ ይበልሽ። መጨረሻሽ ምንድን ነው? ህዋሪው እና ለማንኛውም ይህን ቪዲዮ ልስራላችሁ ብዬ ነው። አብርሽ ተከሰሰ። እንግዲህ ሩታም ሆስፒታል ገባች። እንግዲህ እንደዚህ ነው። ይሄ ነው አዲሱ ጮማ የሆነ ወሬ ይሄ ነው። ስለነበረን ቆይታ ከልብ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ፣ አበረታቱኝ። እንግዲህ ቪዲዮ ካሳቃችሁም like ም አድርጉት። እንግዲህ እናንተ እንደፈለጋችሁ አድርጉት። እኔ ምን አውቃለሁ? እናንተ እንደፈለጋችሁ አድርጉት። ያው እኔ እንደሆነ ቁሜ መቅረቴ ነው። ሳስበው ሳስበው ቁሜ መቅረቴ ነው። እንዲያየው እንዴት ነው ታዲያ ትዳር የሚይዘው? በቃ ለማንኛውም ቻው ቤተሰቦች፣ like አድርጉ።